የአውሮፓ ቻምፒየንስ ሊግ የስድስተኛ ዙር ጨዋታዎች ትላንት ምሽት ሲካሄዱ ሊቨርፑል ከሜዳ ውጪ ጂሮናን 1-0 አሸንፎ ወደ ቀጣዩ ዙር ማለፉ ለማረጋገጥ ከጫፍ ደርሷል። ቀዮቹ ወሳኝ ግብ ጠባቂያቸው አሊሰን ቤከር ከወራት በላይ ከሜዳ ካራቀው የጡንቻ መሳሳብ ጉዳት አገግሞ ድንቅ በነበረበት ምሽት ከጨዋታ ብልጫ ጋር ማሸነፍ ችሏል። ብራዚላዊ ግብ ጠባቂ አሊሰን ቤከር በመጀመሪያው ግማሽ ብራያን ጂል፣ ሚጉኤል ጉቴሬዝ እንዲሁም ያስር አስፕሬላ ያደረጓቸው ሙከራዎች በማክሸፍ ቡድኑን ታድገዋል ማለት ይቻላል። ቀዮቹ በመጀመሪያው ግማሽ በተለይ በዳርዊን ኑኔዝ ቀዳሚ የሚሆኑበትን የግብ አጋጣሚ አግኝተው ነበር። ነገር ግን ዩራጓዊው አጥቂ ዳርዊን ኑኔዝ ከፓውሎ ጋዛኒጋ ከአታላንታው ግብ ጠባቂ ጋር አንድ ለአንድ ተገናኝቶ ያገኘውን ኳስ ሳይጠቀምበት ቀርቷል። የአርኔ ስሎት ቡድን ከረፍት መልስም የተሻለ የተንቀሳቀሰ ሲሆን የቀድሞ የማንቸስተር ዩናይትድ እና የኤቨርተኑ አማካኝ ዶኒ ቫንደቢክ ሉዊስ ዲያዝ ላይ በሰራው ጥፋት ያገኙትን ፍጹም ቅጣት ምት መሐመድ ሳላህ መጥቶ በቀላሉ ማስቆጠር ችሏል። ግብፃዊ አጥቂ በዘንድሮ የውድድር ዓመት በተለይ ለቀዮቹ እየሰጠ ያለው ግልጋሎት እጅግ በጣም ድንቅ የሚባል ነው። ትላንትናም በቻምፒየንስ ሊጉ 46ኛ ግቡን ነው ማስቆጠር የቻለው። በሁሉም ውድድሮችም ለሊቨርፑል ባደረጋቸው 22 ጨዋታዎች ያስቆጠረውን የግብ መጠን 16 ማድረስ ችሏል። ይህ ግብፃዊ አጥቂ በቅርቡ እንግዲህ ሊቨርፑሎች ከተጫዋቹ ጋር የውል ማራዘም እሰጥ አገባ ውስጥ ገብተው ነበር። በተደጋጋሚ ተጫዋቹ እስካሁን የውል ማራዘም ያልቀረበልኝም ሲል ከጨዋታዎች መጠናቀቅ በኋላ በተደጋጋሚ ሲናገር ተሰምቶ ነበር። አሁን ላይ ግን እንግዲህ ቀዮቹ ለዚህ ተጫዋቻቸው የውል ማራዘሚያ እንዳቀረቡ በቅርቡ መሰማቱ የሚታወስ ነው። ከሱ በተጨማሪ የቪርጂል ቫንዳይክ እና እንዲሁም የሌላኛውን የቀዮቹ ወሳኝ ተጫዋች ትሬንት አሌክሳንደር አርኖልድን ውል ለማራዘምም ድርድር መጀመራቸው ተሰምቷል። የቀዮቹ ግብ ጠባቂ አሊሰን ቤከር ከረፍት መልስም በተለይ የአርኖት ዳንጁማን ጠንካራ ሙከራ በማክሸፍ ቡድኑ አሸንፎ እንዲወጣ ትልቅ ሚና ተጫውቷል። ካለፉት 18 ጨዋታዎች 16ቱን በድል የተወጣው ሊቨርፑል ከቀጣይ ሁለት የቻምፒየንስ ሊጉ የዙር ጨዋታዎች አንድ ነጥብ ካሳካ ቀደም ብሎ ወደ ቀጣዩ ዙር ማለፉን ያረጋግጣል። የስፔኑ ክለብ ጂሮና በቻምፒየንስ ሊጉ ካደረጋቸው ስድስት ጨዋታዎች በአምስቱ ተሸንፏል። ትላንትና በሊቨርፑል በሁሉም መመዘኛዎች ብልጫ ተወስዶበታል ማለት ይቻላል። ቀዮቹ 62% የኳስ ቁጥጥር ድርሻ የነበራቸው ሲሆን 15 ሙከራዎችንም አድርገው ሰባቱ ኢላማቸውን የጠበቁ ሙከራዎች ነበሩ። በአንጻሩ ጂሮና 38% የኳስ ቁጥጥር ድርሻ የነበረው ሲሆን 13 ሙከራዎችን አድርጎ አምስቱ ብቻ ኢላማቸውን የጠበቁ ሙከራዎች ነበሩ። ወደ ጆይስ ስቴዲየም ተጉዞ አታላንታን የገጠመው ሪያል ማድሪድ ወሳኝ 3 ነጥብ ያስመዘገበበትን ድል አስመዝግቧል። 3-2 በሆነ ውጤት ነው ሎስ ብላንካዎቹ ማሸነፍ የቻሉት። የስፔኑ ኃያል ቡድን ዘንድሮ በአውሮፓ መድረክ ቸግሮ የታየ ሲሆን ቀደም ሲል ካደረጋቸው አምስት የቻምፒየንስ ሊግ ጨዋታዎችም በሶስቱ ተሸንፎ እንደነበር የሚታወስ ነው። ወደ ቀጣዩ ዙር በቀጥታ የማለፍ እድሉን ለማስፋት ድል ያስፈልጋቸው የነበሩት ሎስ ብላንኮዎቹ ኪሊያን ምባፔ በ10ኛው ደቂቃ ባስቆጠረው ግብ ቀዳሚ መሆን ችሏል። ግቧ በተለይ ለኪሊያን ምባፔ ሪያል ማድሪድን ከተቀላቀለ በኋላ የተቆጠረች 12ኛ ግቡ ስትሆን በቻምፒየንስ ሊጉ ደግሞ ያስቆጠራት 50ኛ ግቡ ሆና ተመዝግባለታለች። ከጉዳት የተመለሰው ቪኒሺየስ ጁኒየርም ከረፍት መልስ በ56ኛው ደቂቃ የሪያል ማድሪድን ሁለተኛ ግብ ሲያስቆጥር ለሶስተኛዋ ግብም ኳሷን አመቻችቶ አቀብሏል። ጁድ ቤሊንግሃም በ3 ደቂቃ ልዩነት ነው በ59ኛው ደቂቃ የሪያል ማድሪድን ሶስተኛ ግብ ከመረብ ማሳረፍ የቻለው። ያው ለዚች ግብ ኳሷን ያመቻቸው፣ ይቅርታ፣ ቪኒሺየስ ጁኒየር ነበር። አታላንታን ከሽንፈት ያልታደጉትን ግቦች ቻርለስ ዲ ኬታላሬ ከረፍት በፊት በባከነ ደቂቃ በፍጹም ቅጣት ምት እንዲሁም አዳማላ ሎክማን በ65ኛው ደቂቃ አስቆጥሯል። ናይጄሪያ አጥቂ አዳሞላ ሎክማን ለአታላንታ ዘንድሮ እያሳየ ላለው ድንቅ እንቅስቃሴ እንግዲህ የዚህ ተጫዋች አስተዋጽኦ ትልቅ ነው ማለት ይቻላል። ትላንትና የሚያስቆጠረው ግብ 11ኛ ግቡ ሆኗል ለአታላንታ። በሴሪያው መሪ እንዲሆኑም አታላንታዎች እንግዲህ የዚህ ተጫዋች አስተዋጽኦ እጅግ የጎላ እንደሆነ የሚታወስ ነው። ለሪያል ማድሪድ ትላንትና ጨዋታ ላይ እንግዲህ በጣም አሳሳቢ ሆነው ኪሊያን ምባፔ በ36ኛው ደቂቃ በጉዳት በሮድሪጎ ተቀይሮ መውጣቱ ነው። ከጨዋታው መጠናቀቅ በኋላ ግን አሰልጣኝ ካርሎ አንቼሎቲ ጡንቻው ላይ መጥፎ ስሜት ተሰምቶት ነው የቀየርነው፣ ከባድ አይመስለኝም፣ ዛሬ ረቡዕ ሁኔታውን እናውቃለን ሲሉ አስተያየታቸውን ሰጥተዋል። የጂያምፔሮ ጋስፔሪኒ ቡድን ቢሸነፍም በ11 ነጥብ ዘጠነኛ ደረጃ ላይ ተቀምጧል። በቻምፒየንስ ሊጉ ደረጃ ሰንጠረዥ ሪያል ማድሪድ በሊግ format በ36 ክለቦች መካከል በሚደረገው የቻምፒየንስ ሊግ የዘንድሮ ውድድር በ9 ነጥብ 18ኛ ደረጃ ላይ ነው የሚገኘው። በሌሎች የአውሮፓ ቻምፒየንስ ሊጉ ጨዋታዎች ባየር ሙኒክ ወደ ቬልቲንስ አሬና ተጉዞ ሻክታር ዶኔትስክን 5-1 በሆነ ውጤት ማሸነፍ ችሏል። ብራዚላዊ አጥቂ ኬቨን ሻክታር ዶኔትስክን ቀዳማዊ አድርጎ የነበረ ቢሆንም ኮንራድ ላይመር፣ ቶማስ ሙለር፣ ሚካኤል ኦሊሴ እና ጀማል ሙሲያላ ባስቆጠሯቸው ግቦች ባየር ሙኒክ 5-1 በሆነ ውጤት ማሸነፍ ችሏል። ሚካኤል ኦሊሴ በ70ኛው ደቂቃ በፍጹም ቅጣት ምትና በ93ኛው ደቂቃ በጨዋታ ሁለት ግቦችን አስቆጥሯል። ባየር ሊቨርኩሰን ኢንተር ሚላን ላይ ወሳኝ ድል ተቀዳጅቷል። ኢንተር ሚላን በዘንድሮ የቻምፒየንስ ሊግ የመጀመሪያ ሽንፈቱን ትላንት በባየር ሊቨርኩሰን ቀምሷል። ኖርዲ ሙኮኤሌ ነው በ90ኛው ደቂቃ ባየር ሊቨርኩሰንን አሸናፊ ያደረገች ግብ ማስቆጠር የቻለው። የኦስትሪያው ሬድቡል ሳልዝበርግ ፔዥን አስተናግዶ በሬድቡል አሬና 3-0 በሆነ ውጤት ተሸንፏል። ጎንሳሎ ራሞስ፣ ኑኖ ሜንዴዝ እና ዲዛየር ዶዋዎ ፔዢ በአውሮፓ ቻምፒየንስ ሊጉ የመጀመሪያውን ድል እንዲያስመዘግብ አድርገውታል። አስቶን ቪላ አርቢ ላይፕዚሽን ከሜዳው ውጪ 3-2 አሸንፏል። ጆን ማጊን፣ ጆን ዱራን እና ሮስ ባርክሌይ ግቦቹን ያስቆጠሩ ተጫዋቾች ናቸው ለቪላ። ክለብ ብሩዥ ስፖርቲንግ ሊዝበንን 2-1፣ ብሬስት ፒኤስቪ አይንድሆቨንን 1-0፣ እንዲሁም ዳይናሞ ዛግሬብ ከሴልቲክ ያለምንም ግብ 0-0 በሆነ የአቻ ውጤት ጨዋታቸውን አጠናቋል።